ቱሪዝም የአንድ ሀገር የማንነቱ መገለጫ ከመሆኑም በላይ ለሀገሪቱ ኢኮኖሚያዊ እድገት የሚኖረው ፋይዳም በጣም ከፍተኛ ነው። ታዲያ እነዚህ የቱሪዝም ሀብቶች በተገቢ ሁኔታ ተጠብቀውና ተጠንተው ለትውልድና ለጎብኚው በተገቢ ሁኔታ ክፍት ካልተደረጉ በስተቀር የጋን ውስጥ መብራት ብቻ ሆነው ይቀራሉ። ከሁሉ በላይ ደግሞ ሀብቶቹ የማህበረሰቡ የማንነት መገለጫዎች ስለሆኑም በየትምህርት መስኩ በኩል ትውልድ እንዲያውቃቸው ቢደረጉ በቀጣይ የእውቀት አድማሳቸው ሲጎለብት የራሱ የሆነ ጥናትና ምርምሮችን በማግኘት አዳዲስ እውቀቶችን በመጨመር ለጎብኚዎች ክፍት በማድረግ ኢኮኖሚያዊ ተጠቃሚነትን ማረጋገጥ ይችሉበታል። የቤንሻንጉል ጉሙዝ ክልል ታዲያም በርካታ ሰው ሰራሽና ተፈጥሯዊ ቱሪዝም ሀብቶች በየአካባቢው ላይ ቢኖሩም ለሀብቶቹ ግን ትኩረት ተደርጎባቸው የሀገር ውስጥና የውጭ ሀገር ጎብኚዎች እንዲጎበኟቸው የማስተዋወቅ ስራ በስፋት ተሰርቷል ማለት አያስደፍርም። ለዚህ ይመስላል ክልሉ ከቱሪዝም ሀብት ይህንን ያህል ገቢ ተገኝቷል የሚሉ መረጃዎችን የማንመለከተው። ዛሬ ዛሬ ላይ ግን በሀገር አቀፍ ደረጃ በሚደረጉ ንቅናቄዎች በሀገሪቱ ውስጥ ያሉና ተደብቀው የነበሩ የቱሪስት መስህቦች መታየት የጀመሩት። ከነዚህ የንቅናቄ መድረኮች አንዱ የቱሪዝም ቀን ማክበር ሲሆን በየዓመቱ በተለያዩ ክልሎች ላይ ይህ ቀን ሲከበር በክልሉ ላይ ያሉ የቱሪዝም ሀብቶችን ለማስተዋወቅ በር በመክፈት ለዓለም ያስተዋውቃል። ዘንድሮም ይህ ሀገር አቀፍ የቱሪዝም ቀን በቤንሻንጉል ጉሙዝ ክልል ሲከበር ክልሉ በውስጡ ያሉትን የቱሪዝም ሀብቶችን በማስተዋወቅ የበዓሉ ታዳሚያን እነዚህን ሀብቶች ባላቸው የሙያ መስኮች በኩል እንዲያስተዋውቁ እድል በመስጠት በዓሉን በደመቀ ሁኔታ አስተናግዷል። እኛም ይህንን 35ኛውን ሀገር አቀፍ የቱሪዝም ቀን በቤንሻንጉል ጉሙዝ ክልል መከበሩን ምክንያት በማድረግ አንድ ስፍራ ላስተዋውቃችሁ ወደድኩኝ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የምጋብዘው የፕሮግራሙ አዘጋጅና አቅራቢ አፈወርቅ ሰለሞን ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩም። ጉዞዬ ወደ መተከል ዞን ነው። የመላው ኢትዮጵያውያን ዓይንና አሻራ ያረፈበት የታላቁ ኢትዮጵያ ህዳሴ ግድብ ካረፈበት የጉባ ወረዳ ስፍራውም የቀሀስ በር በመባል ትታወቃለች። ከቤንሻንጉል ጉሙዝ ክልል አሶሳ ከተማ በ330 ኪሎ ሜትር ርቀት ላይ የምትገኘው የኦሜድላ ቀበሌ። ኦሜድላ በጉባ ወረዳ ላይ ካሉ 18 ቀበሌዎች መካከል አንዷና ታሪካዊ ቀበሌም ጭምር ናት። ከጉባ ወረዳ ዋና ከተማ ማንኩሽም 125 ኪሎ ሜትር ርቀት ላይ ስትሆን በዚች ቀበሌም አብረሙላ በመባል የሚታወቁ የጉሙዝ ጎሳዎች ይገኛሉ። እነዚህ ጎሳዎችም የመግባቢያ ቋንቋቸው አብረሙለኛ ይባላል። በርካታ የሀገራችን ድርጅቶች፣ ትላልቅ ሆቴሎችና አንዳንድ የስራ ተቋማት የዚችን ቀበሌ መጠሪያ የሆነውን ኦሜድላ የሚለውን ስያሜ ለድርጅቶቻቸው መጠሪያነት ተጠቅመውበታል። የኦሜድላ ቀበሌም የምትዋሰነው የሱዳን፣ የአማራና የቤንሻንጉል ጉሙዝ ክልል ድንበር በሚገኝበት ቦታ ላይ ነው። ኦሜድላ ከስያሜዋ ብንጀምር ቀዳማዊ ኃይለ ሥላሴ በስደት ከቆዩባት ከእንግሊዝ ሀገር ወደ ኢትዮጵያ የገቡበት በሱዳን በኩል እንደሆነ ይታወቃል። በመሆኑም ከሱዳንም ወደ ኢትዮጵያ የገቡት በዚች ቀበሌ ውስጥ በማለፍ ነበርም። በመሆኑም ከስደት ሀገር ሲመጡም መጀመሪያ የረገጧት የኢትዮጵያ መሬት ይቺው ዛሬ የማስቃኛችሁ የኦሜድላ ቀበሌ ናት። ኦሜድላ ማለት በአረበኛ ፍቺው እድለኛ ማለት ሲሆን ከኢትዮጵያ መሬቶች ውስጥ ንጉሥ ኃይለ ሥላሴ ወደ ሀገራቸው ሲመለሱም መጀመሪያ የረገጧት ቦታ በመሆኗ እድለኛ ቦታ በመሆኗ ኦሜድላ የሚለውን ስያሜ እንደተሰጣት የአካባቢው የዕድሜ ባለጸጎች ይናገራሉ። በተቃራኒው ግን ከሌሎች አፈታሪኮች የሚሰማው ደግሞ ይህ ስያሜ ለቀበሌዋ የተሰጠው ኃይለ ሥላሴ ወደዚህ ስፍራ ከመምጣታቸው በፊት እንደነበርና ከምን አንጻር ይህ ስያሜ እንደተሰጠ በውል እንደማይታወቅ ነው የሚናገሩት። ምንም እንኳን ስያሜዋ አሁን ከማስቃኛችሁ ታሪካዊ ቦታ ጋር ግንኙነት ቢኖረውም ጉዳዩ ግን አያጣላንም። ከዚች የቀሀስ በር ወይም ደግሞ ኦሜድላ ቀበሌ 5 ያህል ደቂቃዎች እንደተጓዙ ሱዳንንና ኢትዮጵያን የሚያካልለውን ትልቅ ወንዝ ያገኛሉ። ከወንዙ ዳርም ዲዛ የሚባል ግዙፍ ዛፍ ይታያል። የዲዛ ዛፍ ምናልባትም በውፍረታቸው በዓለም ከሚታወቁ ዛፎች መካከል ቀዳሚው ሳይሆን እንደማይቀር ይናገራል። የጉባ ወረዳም በዚህ የዲዛ ዛፍ በስፋት ይታወቃል። በዚህ በኦሜድላ ቀበሌም የሱዳንና ኢትዮጵያ ድንበር ላይ የሚገኘውና ዛሬ ማስቃኛችሁ ታሪካዊ የዲዛ ዛፍ በሩቅ ሲመለከቱት እንደ ማንኛውም ዛፍ በግዝፈት ይታያል። ጠጋ ሲሉም መዝጊያ ያልተሰራለት በር በዛፉ መሃል ይታያል። አሁን ወደ ዛፉ ተጠግተው ሲመለከቱ ደግሞ በትልቁና እጅግ በሚያምር የፊደል አቀራረጽ ቀሃስ የሚልና በውል የማይለይ ዓመተ ምህረት ዛፉ ላይ ተቀርጾ ይታያል። በዚህ የዲዛ ዛፍ በር ላይ ከዛፉ አካል በእጅ ተቦርቡሮ የተሰሩ ሁለት መቀመጫዎችም ይታያሉ። ወደ ዛፉ ውስጥ ሲገቡም እስከ 20 ሰዎችን ሊያስተናግድ የሚችልና ጣሪያ የሌለው የዛፍ ዋሻ ሆኖ ያገኙታል። ከዚህ ዛፍ ተቦርቡሮ ከተሰራው መቀመጫ ላይ ሲቀመጡም ከፊት ለፊቱ የሁለት ሀገራት ድንበር የሆነውን ትልቁን ወንዝ የተፈጥሮ አየሩን እየለገሰ የአካባቢውን መልክዓ ምድር እያስጎበኘ ውብ የተፈጥሮ ሙዚቃን በአዕዋፍት ዜማ እያጀበ የተፈጥሮን ውበት በረጅሙ ያስቃኛል። ግንቦት 13 1933 ዓ.ም አካባቢ ኢትዮጵያ ጣሊያንን ከሀገር ካስወጣች በኋላ ንጉሠ ነገሥቱ ተሰደው 5 ዓመታት ያህል ከኖሩበት ከእንግሊዝ ሀገር በእንግሊዝ ጀነራሎችና ወታደሮች ታጅበው በሱዳን በኩል ወደ ኢትዮጵያ የገቡበት ወቅት ነበረ። ታዲያ ንጉሱም በእነዚህ በውጭ ጀነራሎች በክብር ታጅበው ሲመጡ መጀመሪያ የረገጧት የኢትዮጵያ መሬት ኦሜድላ ሲሆን በዚች ቀበሌ ውስጥም በሚገኘው የዲዛ የዛፍ ቤት ውስጥ ለ7 ያህል ቀናት በማደር ወደ አዲስ አበባ ሄደዋል። በወቅቱም የጉባ አካባቢ አስተዳዳሪ የነበሩትና በንጉሠ ነገሥቱ ዘንድ ከፍተኛ የሆነ ተሰሚነት፣ ታማኝነትና ተቀባይነት የነበራቸው ደጃዝማች ባንጃው ወይም ደግሞ በቅጽል ስሙ አቡሽ ከሚባሉት ንጉሥ ወደ ቦታው በመሄድ ንጉሱን ተቀብለው መንገድ በመምራት በቻግኒ አድርገው ወደ አዲስ አበባ እንዲሄዱ መርቷቸዋል። በዚህም የተነሳ ይመስላል የቤንሻንጉልና የአማራ ክልል አዋሳኝ ከተማ የሆነችው ቻግኒ በቅጽል ስሟ የቀሃስ በር በመባል የምትታወቀው። በነገራችን ላይ ግርማዊ ቀዳማዊ ንጉሠ ነገሥት ዘኢትዮጵያ ኃይለ ሥላሴ የኢትዮጵያ መሬት የሆነችውን ወደዚች የኦሜድላ ቀበሌ ከመምጣታቸው አስቀድመው የአካባቢውን ሰላም እንዲቃኙላቸው ሲሉ በርካታ ወታደሮችን ወደ ስፍራው ከላኩ ከአንድ ወር ቆይታ በኋላ ነበር ወደ ኢትዮጵያ ወደዚች ኦሜድላ ስፍራ የመጡት። ንጉሱም በዚች ቀበሌ በቆዩባቸው 7 ቀናቶች ውስጥም ህብረተሰቡን ሊያገለግሉ የሚችሉ ትምህርት ቤት በዚሁ አካባቢ አስገንብተውላቸዋል። ምንም እንኳን ትምህርት ቤቱ ለአካባቢው ማህበረሰብ ለረጅም ጊዜያት አገልግሎት ሲሰጥ የነበረ ቢሆንም በእንክብካቤ ጉድለት የተነሳ የቤቱ ጣሪያ በመፈራረሱም አገልግሎት መስጠቱን በማቆሙ ይህንን ጽሑፍ እስካዘጋጀሁበት ሰዓት ድረስ የአካባቢው ተማሪዎች ይህንን ትምህርት ቤት በመተው በሳር በተሰራ የዳስ ቤት ውስጥ ትምህርታቸውን ይከታተሉ ነበር። ይህ የቀሃስ ማስታወሻ የሆነው የዲዛ ዛፍም እስካሁን ምንም አይነት ትኩረት አልተሰጠውም። ስለ ቦታው እንኳን አብዛኛውን የወረዳውን ነዋሪዎች ቢጠየቁም ምንም አይነት መረጃ የላቸውም ማለት ይቻላል። ስለ ስፍራው ታሪካዊነት እንወቅ እንኳን ቢባል ምንም የምናገላብጠው ጽሑፍ ወይም ደግሞ የታሪክ መዝገብ የለም። ይህ ደግሞ ለቦታው ምንም አይነት ትኩረት አለመሰጠቱና ምንም አይነት ጥናት እንዳልተካሄደበት አመላካች ስፍራ ነው። ታሪክ ደግሞ እንዲህ ሲሆን የታሪክ መሸራረፍና ልዩነቶችን በስፋት ያመጣብናል። አንዱ ጸሐፊ እንዲህ ተባለ ሲል፣ አንዱ ጸሐፊም እንዲህ ነበር ሲል በመካከል የታሪክ መዘበራረቅን ያስከትላል። ይህ ቦታ ደግሞ ታሪካዊ ስፍራ ነው። ይህ ስፍራም ምንም አይነት ጥበቃና እንክብካቤ አይደረግለትም። ይህንን ለማለት የቻልኩበት ምክንያትም በዚህ ዛፍ ላይ በወቅቱ ከተጻፉት ማስታወሻዎች ባሻገር በየጊዜው አዳዲስ ጽሑፎች ዛፉ ላይ መቀረጻቸው ነበር። ከዚህ ውጭም ንጉሱ መቼ ወደዚህ ስፍራ እንደመጡ በትክክል የሚያመላክተው ቀን በዛፉ ውፍረት ምክንያት መጥፋቱ ነበርም። በወቅቱም እነዚህ ነገሮች ተመዝግበው ተይዞ ቢሆን ኖሮም አሉና ተባለ የሚለውንና በታሪክ ጽሑፎችን ባልተጠቀምን ነበር። ነገር ግን ምንም አይነት የተያዘ መረጃ ባለመኖሩ ተባለና አሉ የሚሉትን ቃላቶች ለመጠቀም ተገደናል። ይህ ደግሞ መጀመሪያ ላይ እንዳነሳሁት የታሪክ መሸራረፍና መዛባትን በስፋት ያመጣብናል። እነዚህ የተሸራረፉ መረጃዎች ደግሞ ጥናት ለመስራት ለሚፈልጉ አካላት ፍንጭ ከመስጠት ባሻገር የሚፈይዱት ነገር የጎላ አይሆንም።
ይህ ጉዳይ የሚመለከታቸው አካላትም እንደነዚህ አይነት ታሪካዊ ሁኔቶችን የመመዝገብ፣ የመጠበቅ፣ የመንከባከብና የማስተዋወቅ ስራዎችን በከፍተኛ ሁኔታ የመስራት ግዴታ የነበረባቸው ቢሆንም ሲተዋወቁና በበቂ መረጃዎች ተመዝግበው ሲቀመጡም አልታየም። ለምሳሌ ያህልም በወረዳው ላይ የተለያዩ ታሪካዊ የቱሪስት መዳረሻ ቦታ የሚሆኑ እንደዚሁም ደግሞ ጥናት ያልተደረገባቸውና ወደፊት በጥናት ሊለዩ የሚገባቸው ጉዳዮች በስፋት የሚገኙ ቢሆንም ሲደረግ ግን አይታይም። እንግዲህ ይህንን የወረዳውን ድክመት ካነሳው አይቀር በዚህ ወረዳ ላይ አንድ የታዘብኩት ነገር ቢኖር በወረዳ ላይ የሚገኘው ሰው ሰራሽ እና ተፈጥሯዊ ቅርሶች በብዛት የሚገኙት በሚገርመው ሁኔታም በግለሰቦች ቤት ከመቀመጥም አልፈው እንክብካቤ ሳይደረግላቸው ጭምር ነው። ታዲያ ችግሩን በመረዳትና ለቅርሶቹ ሙዚየም በመገንባት ቅርሶቹን በማሰባሰብና በመጠበቅ ለጎብኚዎቹና ለአጥኚዎቹ ክፍት መደረግ የሚገባበት ጉዳይ ነበር። እነዚህ ታሪኮችን ደግሞ በታሪክነታቸው በመያዝ የማስተዋወቅ፣ የመያዝና የመንከባከብ ግዴታ ሊኖረን ይገባል። ከዚህ ባሻገርም ታሪክ ለአንድ ሀገርና ማህበረሰብ ማንነቱን ከምንም ነገር በላይ ገላጭ በመሆናቸው ቅርሶቹን በሚገባ ጠብቀን ማንነታችንን ማቆየትና ለትውልድ በማውረስ የቱሪዝም የገቢ ምንጭ ልናደርጋቸው ይገባል እያልን ፕሮግራማችን ቋጨን። ሳምንት በሌላ መሰናዶ እንጠብቃችኋለን። እስከ ሳምንት ቸር እንሰንብት እያልኩኝ የምሰናበተው የፕሮግራሙ አዘጋጅና አቅራቢ አፈወርቅ ሰለሞን ነበርኩኝ። ሰላም።